የቀነኒን ፊት ሳይ እናቴ ናት ትዝ ያለችኝ። አባቴ እናቴን ይደበድባት ነበረ። እስካሁን ድረስ አስታውሰው አለቅሳለሁኝ። ደሜ ይንተከተካል። ቆጥ ዘላ ከብቶቹ መሀል ነው የገባችው እናቴና አስታውሳለሁኝ። ከብት መሀል ነው ያደረችው።
ለፍቅራችን ስትል ይሄን አታድርግ እሺ።
450,000 ብር ካላመጣሽ የላክሽልኝን
በፍቅር አምላክ ይሁንብህ። የራቁት ቪዲዮዬን ለ social media አታጋራው እባክህ እለምንሃለው። እኔ ራሴን ለመለወጥ ነው ስደት የገባሁት።
ፍቅር ስለሆነባት ብቻ ነው። በቃ ፍቅር ስለያዛት ብቻ ነው ያንን ያደረገችው። ስለምትወደው ስለምታፈቅረው ነው። እኔ ብዙ ጊዜ ታይ እህቴ አይሆንሽም ብያታለሁ።
ነገር ወላሂ ወላሂ የምላችሁ ማለት ነው። ነገር ቀርጸሽ ካላክሽልኝ ብሎ ካስቸገረሽ ያ ሰውዬ መቼም አይሆንሽ። ምክንያቱም በዛ ቪዲዮ ሊጠቀምብሽና በዛ ቪዲዮ እያስፈራራሽ።
አንዳንድ ወላጆች ለምንድን ነው ልጆቻችሁን እሳት ውስጥ የምትከቱት? ምን እያልክን ነው እንዳትሉኝ፣ እኔ እናንተን ለመምከር ዝግጁ ወይም ብቁ ሆኜ አይደለም፣ ላኪን ላስታውሳችሁ ብዬ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከፈገ እንደተመለከታችሁት እጅግ የሚያሳዝኑ የሚያስደነግጡም የተለያዩ መረጃዎች አሉ፣ ቪዲዮዎችም እንማማርበትም አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። እህታችን መሲ ያስተላለፈችው እጅግ የሚያሳዝን መልእክት አለ። በተለይ ከቀነኒ አዱኛ ጋር ተያይዞ የቀነኒን ፊት ስመለከት እናቴ ናት ትዝ የምትለኝ፣ አባቴ በጣም ሲደበድባት እንግዲህ እስካሁን ድረስ አስታውሳለሁ ብላ ያስተላለፈችው መልእክት አለ። እንዲሁም ደግሞ አንድ ወገናችን እጅግ የሚያሳዝን ነገር ገጥሟታል ማለት ነው። ያው ፍቅረኛሞች ወይም ደግሞ የሚዋደዱ ሰዎች የሚባባሉ ተወድሻለሁ፣ አገባሻለሁ እየተባሉ ወንዶችም የተለያዩ ፎቶና ምስል ያስልካሉ። ያን ካስላኩ በኋላ social media ላይ ለቃለን ገንዘብ ካላመጣሽ እስከ 400 ሺህ ብር ከዛ በላይ ጠይቋታል። እጅግ የሚያሳዝን ነገር፣ የተለያዩ የምንማማርበት ቪዲዮ አሉ ኢንሻአላህ። ይህን ቪዲዮ ከመጪውም በላይ like እያደረጋችሁ ለሁሉም እንድታደርሱልኝ በአክብሮት ጠየቃችሁ። አዲስ ከሆናችሁ subscribe አድርጎ ቀጥታ ወደ ቪዲዮ አለፍኩላችሁ።
መልካም የትዳር አጋር ትፈልጋለህ? ሁሌ የምትንከባከብህ፣ ሁሌ የምታስደስትህ፣ ሳሌሕ ደግ የአላህ ባሪያ የሆነች ጥሩ ልጆችንስ ትፈልጋለህ? ሁሌ የሚንከባከቡህ፣ አባዬ ምን ፈለክ፣ ምን ልርዳህ፣ ሁሌ ለአንተ ታዛዥ የሆኑ። እንግዲያውስ ከፈለክ ይህን ንግግር ልብ ብለህ አድምጥ። ይህም ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አንዳንድ ወላጆች ለምንድን ነው ልጆቻችሁን እሳት ውስጥ የምትከቱት? ምን እያልክን ነው እንዳትሉኝ፣ እኔ እናንተን ለመምከር ዝግጁ ወይም ብቁ ሆኜ አይደለም፣ ላኪን ላስታውሳችሁ ብዬ ነው። ማስታወስ ለሙእሚኖች ትጠቅማለችና። አንዳንድ ወላጆች ልጆቻችሁን ገና በለጋ እድሜያቸው፣ ገና ምንም በማያውቁ እድሜያቸው ለእነሱ መርዝ የሆነን ነገር ትሰጣላችሁ። ይህም ነገር ስልክ ነው። ይሄ ስልክ በለጋ እድሜያቸው ሰጥታችኋቸው የማይላቀቃቸው ወንጀል ውስጥ እንዲገቡ ነው የምታደርጓቸው። ይህም ወንጀል በድብቅ የሚሰራ ወንጀል ነው። በጣም የሚገርማችሁ ነገር በውስጥ በኩል ብዙ ጊዜ ከምጠየቃቸው ጥያቄዎች ውስጥ እንዴት በድብቅ ከሚሰራ ወንጀል እንላቀቅ የሚል ነው። ህይወት ከብዶናል፣ ህይወት ጨንቆናል በዚህ ወንጀል ምክንያት። ይሄ ወንጀል ጅምሩ በልጅነት ነው። ወላጆች ሳያስቡትም ሆነ አስበውት ይህን ስልክ ለልጆቻቸው በሚሰጧቸው ምክንያት ነው። ሸይጣን ያኔ ቀስ በቀስ ነው እዚህ ወንጀል ላይ የሚያስገባቸው። ይሄ ወንጀል በቀላሉ ለመላቀቅ በጣም ብዙ ወጣቶች ከብዷቸዋል። ስለዚህ አደራ ባካችሁን ለልጆቻችሁ በማያስፈልጋቸው እድሜ ይሄንን ለነሱ መርዝ የሆነን ስልክ አትስጡ። ይሄ ስልክ ከጥቅሙ ጉዳቱ ይበልጣል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሱ ትርጉም ምን አሉ? ኩልኩም ራዒን ወኩልኩም መስኡሉን ዐን ራዕየቲህ አሉ። ሁላችሁም ጠባቂዎች ናችሁ፣ ሁላችሁምም ለምትጠብቁት ተጠያቂ ናችሁ አሉ። ወላጆች በልጆቻችሁ ላይ አላህ ፊት ትጠየቃላችሁ። ልጆች በወላጆቻችሁ ላይ አላህ ፊት ትጠየቃላችሁ። ስለዚህ መልካም የሆነ ልጅ ከፈለክ ምንድነው ማድረግ ያለብህ? ስልክ አትስጠው። ስልክ አይደለም ለሱ የሚጠቅመው፣ ቁርአንን አስቀረው፣ ቁርአንን እንዲማር አርግ፣ ሐዲስን እንዲማር አርግ። ይህ ነው ለሱ የሚጠቅመው። ይህ ነው ለአንተ መልካም ልጅ እንዲሆን የሚያደርግልህ። አንተም ጥሩ ትዳርን ከፈለክ በዚህ ስልክ አላህ የሚያስደስት ነገር እንጂ አላህ የሚያስቆጣ ነገር አታድርግ። ይህ ነው መፍትሄው። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያጀማ ኢንሻአላህ በሰማነው የምንጠቀም ያድርገን። ይህ እንግዲህ ለብዙዎቻችን ይጠቅማል ብዬ አስባለሁ። ልጆቻችን፣ እህቶቻችን፣ ወንድሞቻችንን በምን መልኩ ነው እያሳደግን ያለ ነው የሚለው ራሳችን ጥያቄ እንድንፈጥር አድርጓል ማለት ነው። እንግዲህ በተለይ በዚህ ዘመን በጣም ከባባድ ነገር ነው እየተመለከትን ያለ ነው። ገና ህፃን ልጅ ያጀማ የ2 የ3 4 ዓመት ህፃን ልጅ search እያደረገ ነው ቪዲዮ የሚመለከተው ዩቲዩብ ላይ የተለያዩ ቦታ ላይ የገባ በራሱ እና ከስልክ ጋር ያለው ቁርኝነት በጣም over ደረጃ የደረሰበት ያለበት ሁኔታ ነው። ቁርአንና የተለያዩ ነገራቶችን ቅድሚያ ማወቅ ሲኖርበት፣ ነገር ግን ሌላ ዓለም ውስጥ እንዲኖር እያደረግነው ልጆቻችንን እያበላሸን ያለንበት ሁኔታ ስለሆነ check ልናደርግ እንዲሁም ደግሞ በዚህ መልኩ ልናሳድግ አይገባም። ለእነሱ የሚጠቅማቸውን ነገር ማሳየትና ማስተማር አስፈላጊ ነው የሚል እንግዲህ ለወላጆች ወሳኝ ምክር ነው ብዬ አስባለሁ። ኢንሻአላህ የገዛ ወዳጇ፣ የገዛ ፍቅረኛዋ፣ የገዛ ባሌ የምትለው የምታስበው ጭምር 450,000 ብር ካላመጣሽ የላክሽልኝን ቪዲዮ ለ social media አጋራበሻለሁ ያለበት ሁኔታ ነው። ቪዲዮን በጋራ እንመልከት። የስልክ መዘዝ እዚህ ደረጃ የደረሰበት ሁኔታ ነው። ተመልከቱ። በጣም የሚያሳዝን ነገር ነው። እባካችሁ እባካችሁ። ለማንኛውም ከዚህ ጋር ተያይዞ የማስተላልፈው መልእክት አለ። በጋራ እንመልከት መጀመሪያ ቪዲዮን።
በፍቅር አምላክ ይሁንብህ። የራቁት ቪዲዮዬን ለ social media አታጋራው እባክህ እለምንሃለሁ። እኔ ራሴን ለመለወጥ ነው ስደት የገባሁት። እባክህን ሕይወቴንም አታበላሽ፣ የቤተሰቦቼንም ስነ ልቦና አትጉዳባቸው እያለች የምትለምን ምስኪን እህታችን ወይም እናታችን፣ ይህ ቪዲዮ እናንተ ጋር ከደረሰ share፣ copy link አድርጉ። ምክንያቱም ነግ በኔ ነውና።
እሺ ግን በእናትህ ለፍቅራችን ስትል ይሄን አታድርግ። እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ። ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እዛ ፍቅረኛዋ በዛ ቪዲዮዋ እያለቀሰች ይህንን ወራዳ ሰው ትለምነዋለች። ኧረ እባካችሁ እናንተ ወንዶች እኔንም ጨምሮ ወይ እናታችን ናት ወይም እህታችን ወይም ምስታችን ወይ ልጃችን ናት። ከዚህ አራቱ መቼም አንዱን አናጣም። ታዲያ እንዴት ብንጨክን፣ እንዴትስ ብንከፋ በሴት ልጅ በዚህ ልክ ይከፋል? ታዲያ ኧረ እባካችሁ የሀገሬ ልጆች ተጠንቀቁ። ይህን ቪዲዮ copy link፣ share ማድረግም አትርሱ። ሰላም ይብዛላችሁ።
መጀመሪያ ይህንኛውን ቪዲዮ ተመልክተናል። አንድ ቪዲዮ እንመልከትና እንግዲህ ተይ እህቴ ስመክራት ነበረ፣ ይህ ሰውዬ አይሆንሽም ስላትም ነበር ብላ እንግዲህ ስትናገር ነበር። እስኪ በጋራ እንመልከት።
ፍቅር ስለሆነባት ብቻ ነው፣ በቃ ፍቅር ስለያዛት ብቻ ነው ያንን ያደረገችው። ስለምትወደው ስለምታፈቅረው ነው። እኔ ብዙ ጊዜ ተይ እህቴ አይሆንሽም ብያታለሁ፣ ግን አልሰማችኝም፣ አልሰማችኝም። በቃ ተሳሳተች። ስለዚህ ሰው ሆኖ የማይሳሳት የለም። አሁን ደግሞ እንደ ሴት ልጅ እናት ያለው፣ እህቱን የሚወድ፣ እናቱን የሚወድ ሁሉም ሰው እባካችሁን እርዱኝ። በቃ እህቴ ራሴን ነው ማጠፋው ብላለች። ቪዲዮውን ደግሞ ጠዋት ፖስቶት ነበረ። ሪፖርት አድርገንበት ነው የተዘጋው። በሌላ account ኡ፣ በትልቁ account ኡ አይፖስትም። ለምን? እሱ ማንነቱን እንዳይታወቅበት ነዋ። ባለጌ እንዳይባል በሌላ account ነው የፖስተው። ባለጌ ነህ እንዳይባል እሱ ጨዋ፣ እኛ ደግሞ ባለጌ ነን። No፣ አንገታችንን ደፍተን እንዲባልልን no አንፈልግም።
እንግዲህ በዚህ ደረጃ እህቴ ራሴን ላጠፋ ነው እያለች ያለችበት ሁኔታ ነው ብላ እኔም ከአንድ ሁለቴ ሶስቴ ስመክራት ነበር፣ አይሆንሽም ስመክራት ተይ ስላት ነበረ። ነገር ግን ፍቅር አሸንፏት የማይሆን ነገር አድርጋለች። በስተመጨረሻ በዚህ መልኩ ሰውየውም ደግሞ እያስፈራራ እንዲሁም ደግሞ በሌላ account እንደለቀቀው ቪዲዮን እንዳስጠፉ መረጃ ተናግራለች ማለት ነው። እጅግ የሚያሳዝን ነገር ነው። ወላሂ አሁን ላይ እየተደረገ ያለው እኔ እንጃ 90% አብዛኛ እንደዚህ አይነት ነገር ይላላካል። ምንድን ነው ችግሩ? በቃ አገባሻለሁ፣ እወድሻለሁ፣ አፍቅርሻለሁ ሲባል ሌላ ዓለም ውስጥ ይገባል። በተለይ የሩቅ ፍቅር ማለት ነው። ኢትዮጵያና እዛ፣ እዛና እዛ ሁነው በስልክ የሚያወሩት ብዙ ነገር ነው የሚላላኩት ያጀማ። ነገር ግን በዚህ ደረጃ የዘቀጠ ሱብሃነላህ። እሷ አሳልፋ ሰጥታው ሁሉም ነገር ሰጥታው ገንዘብ ካላመጣሽ ያጀማ፣ በዋናነት አንድ ነገር የምመክራችሁና የምነግራችሁ ነገር ወላሂ ወላሂ የምላችሁ ማለት ነው። እንደዚህ አይነት የትኛውም ፍቅር ስክር በሉ የትኛውም ሲጀመር ያው በኢስላም ታውቃላችሁ ቅድሚያ relationship የሚባል ነገር የለም። በነገራችን ላይ የፍቅረኛሞች ምናምን የሚባል ነገር የለም በእኛ። ነገር ግን እንደዚህ ያው ያወራሉ፣ ሁሉም ሰው ያወራል፣ ይግባባል፣ ሌላ ዓለም ውስጥ ደረጃ ይደርሳል። ነገር ግን እዛ ዓለም ውስጥ ያላችሁ ሌሎችም እምነት ተከታዮች እንደዚህ አይነት ነገር ካላክሽልኝ የሆነ ነገር ቀርጸሽ ካላክሽልኝ ብሎ ካስቸገረሽ ያ ሰውዬ መቼም አይሆንሽ። ምክንያቱም በዛ ቪዲዮ ሊጠቀምብሽና በዛ ቪዲዮ እያስፈራራሽ አንቺን ሊበድል አስቦ ነው በዋናነት ማለት ነው። ለትዳር አይሆንሽም፣ ለምንም አይሆንሽም። ስለዚህ ከዛ ሰውዬ እንደዚህ አይነት አስተሳሰብ በተደጋጋሚ እንደዚህ አይነት ነገር ካደረገና ከጠየቀሽ ከዛ ሰውዬ መራቅ አለብሽ ብዬ ነው የማምነው። ይህ እንግዲህ ብዙ ነገር ላይ የተስተዋለ እንዲሁም ደግሞ ገንዘብ ካላመጣሽ እንደዚህ ካላደረግሽ እየተባለ ብዙ ነገር የገዛ ባሏ እንኳን ቢሆን ማለት ነው። በቃ እንደዚህ አትላላኩ። በቃ ገብቷችኋል አይደለ? እና እኔ እንጃ ይህን ነው የምላችሁ። እንደዚህ ብሎ ይመጣ ሰው ይህን ነገር ካላክሽልኝ እንደምትወጅኝ አላውቅም፣ እንደምትወጅኝ አታረጋግጭልኝ፣ 10 ጊዜ አይውደድሽ፣ 10 ጊዜ አትውደጁ። ስለዚህ ያ ሰውዬ ለትዳር አይሆንሽም። ከአንቺ ጋር ህይወት መስርቶ ሊኖር አይፈልግም። ለዛም ነው ለጥቅም ነው ሊሆን አንቺን ለማሸማቀቅ አንቺን ለማስፈራራት ነው። ያ ነገር ጥንቃቄ አድርጉ ለማለት እወዳለሁ። ነገር ግን በዚህ ደረጃ እንደዛ ስትለምነው እንደዛ ስታለቅስ መልቀቁ በጣም የሚያሳፍር ነው። ብዙዎችን ወንድም የሚያሰድብ ነገር ነው። ወላሂ አለም አላህ ይጠብቀን ከእንደዚህ አይነት ቆሻሻ ተግባር አላህ ይጠብቀን ነው የምለው። እንግዲህ ከቀነኒ አዱኛ ጋር ተያይዞ የተለያዩ ቪዲዮዎች እየወጡ ነው፣ ምስሎች። ያው እንግዲህ ባሏ ገደላት የሚል መረጃ እስካሁን ድረስ አልወጣም። ፖሊስም ለቆታል። ለምንድን ትክክለኛ መረጃ ስላላገኘበት ማለት ነው። እገሌ ገሏታል፣ እገሌ አልገደላትም ሳይሆን ነገር ግን ወንጀል እንደተፈጸመባት የሚያሳዩ ምስሎች ከሞተች በኋላ በራሷ ቲክቶክ account እየተለቀቀ ያለበት ሁኔታ ነው። ከዚህ ጋር ተያይዞ እህታችን መሲ ምንድን ነው የደረሰባት? አባቷ ምን ያክልስ እንግዲህ እህታችን መሲ ምንድን ነው የደረሰባት? የቀነኒን ፎቶ ስመለከት እናቴ ትዝ ትለኛለች፣ አባቴ በጣም ይደበድባት ነበር ብላ በጣም እንግዲህ ስሜታዊ ሆና ስትናገር ነበር። ከዚህ ቪዲዮ ብዙዎቻችን እንማራለን ብዬ ተስፋ አድርጋለሁ። በጋራ እንመልከት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን ማንኛውም ኢትዮጵያዊ የሆነ ፍትህ ለቀነኒ እያለ ነው። እኔ ሃይማኖታዊ content ብሰራም ሃይማኖታዊ content የምሰራው ለሰዎች ነው። የሰዎች ደህንነት ካልተጠበቀ ሃይማኖታዊ content መስራቱ ትርጉም አይኖረውም። በመሆኑም እንደ ማንኛውም ኢትዮጵያዊ ፍትህ ለቀነኒ እላለሁኝ። ቀነኒ አዱኛ ፍቅረኛዋ እሱ እንደገደላት ምንም አይነት መረጃ ባለመገኘቱ ክስ አልተመሰረተበትም ተብሏል። Okay፣ ፍቅረኛዋ የእሷ ፍቅረኛ መሆኑ ከተረጋገጠ ለደበደበበት የሚጠይቀው ሕግ የለም። ፊቷ እስከሚበልዝ ከንፈሯ እስከሚሰነጠቅ የደበደባት ምን ያክል ነው በሕግ የሚያስቀጣው የሚል ነው እኔ የምጠይቀው። የቀነኒን ፊት ሳይ እናቴ ናት ትዝ ያለችኝ። አባቴ እናቴን ይደበድባት ነበረ። እስካሁን ድረስ አስታውሰው አለቅሳለሁኝ። ደሜ ይንተከተካል። አባቴ እናቴን ሲደበድባት የነበረው ፊቷ expression ኑ እስካሁን ፊቴ ላይ አለ። ያው እናቴ በህይወት የለችም፣ አላህ ይዘንላትና ከሞተችም ቆይታለች። ድብደባው የሚሆነው እኔ ልጅ ሁኜ ነው። ነገር ግን ታውቃላችሁ፣ አንድ ማን አለብኝ የሚል ወንድ ሚስቱን እንደ ጠላት አድርጎ ይዞ ሲቀጠቅጥ በቃ ሴት ሆና ራሷን መከላከል በማትችልበት ሰዓት እንደውም ሌሊት ወቅት ነበረ ከተኛችበት እናቴን ቀስቅሶ የደበደባት። ገጠር ቤት ነው የምንኖረውና ታውቃለች፣ የገጠር ቤት ቆጥ ምናምን የሚባል መተኛ አለና ቆጥ ላይ ነው የሆነ መሸሽ ራሱ አትችልም። እና ቆጡ ከብቶች ከሚያድሩበት በላይ ነው የሚሰራውና ከቆጥ ዘላ ከብቶቹ መሀል ነው የገባችው እናቴና አስታውሳለሁኝ። ከብት መሀል ነው ያደረችው። እንግዲህ ከብት ሳይወጋት ሳይረግጣት ሌሊት በቃ ሊነጋ አካባቢ ነው ጠፍታ ዘመድ ቤት የሄደችው። እና ድብደባው ያኔ ታውቃላችሁ፣ ገጠር መገረፍ የሚባል አለ። ያኔ መግረፍ አይደለም አባቴ እናቴን የመታት ድብደባ ነው። የሆነ ፊቷን ነበር ሲመታት የነበረው። ይሄ ባትሪ ታውቃላችሁ፣ ውስጡ ድንጋይ ያለበት ባትሪ፣ በዛ በባትሪ ነበር እናቴን የመታትና ጆሮዋ ተሰንጥቆ ሐኪም ቤት ሄዳ ተሰፍቶ በጣም አሟት ከንፈሯ ተሰንጥቆ ደምቶ እንዴት እንደሚያም ያኔ አመታቱ ሁኔታው ማለት ነው ይዘገነናል። አሁን ድረስ አፌን ደምደም ይለዋል። ሳስታውስ አለቅሳለሁ። ያኔ እናቴ ሞታለች እና ታውቃላችሁ እንግዲህ አባቴ ነው ያኔ አልበቀል አባቴ ነው እና በጣም ነው የሚያሳዝነው ሴት ልጅ እንደዚህ ስትደበደብ ማለት ነው። እና ማስተላልፈው መልእክት ቀነኒ ገና ወጣት ናት። ወጣት የሆናችሁ ልጆች እንደዚህ ታዋቂ የሆነ ሰው ሙዚቀኛ ነው፣ ገንዘብ አለው፣ ባለዝና ነው ብላችሁ ገብታችሁ በተደጋጋሚ ሲደበድባችሁ አርፋችሁ አትቀመጡ። እዛ ሂዱ ቤተሰቦቻችሁ ጋር። Okay፣ ፍቅርም ነው ምናምንም ቢሆን ይወጣላችኋል። አልቅሳችሁ የሆነ ቦታ ሄዳችሁ የሆነ ቦታ በቃ ቦታውን ለቃችሁ ስትሄዱ ይለቃችኋል። እኔ በጣም ያሳዘነች ቀነኒ እናትና አባት አላት። Okay፣ የራሷም ስራ አላት። እንዴት ነው በተደጋጋሚ የተደበደበች ቁጭ አለችው? የኔ እናት ባለትዳር ናቸው። እናትና አባቴ በመታሳት ኮብልላ ሄዳለች። ሰው መጥቶ አስታረቃት። ያው ተከሰሰ አባቴ፣ በሽምግልና ተያዘ ክሱ እና ግን ታረቁ፣ ልጆችም ስለነበራት ማለት ነው። እና ምን አለ መሰላችሁ ፍቅረኛዋ ነው ለቀነኒ። ያ ጀማአ ፍቅረኛ ምናምን የሚባል ነገር የለም። ቤተሰቦቻችሁ ካሏችሁ ቤተሰብ የሌላችሁም ብትሆኑ አንድን ሰው ህጋዊ ትዳርም ሳይሆናችሁ ሃይማኖታችሁ ካላችሁ በሃይማኖታችሁ፣ ሃይማኖት ከሌላችሁ በህጋዊ በመዘጋጃ ሄዳችሁ ተጋብታችሁ ህጋዊ ሚስቱ ናችሁ ነው እዛ ቤት መቀመጥ ያለባችሁ። ተግባብተናል። እና አንድ ጊዜ ሲመታችሁ፣ ሁለት ጊዜ ሲመታችሁ ለሶስተኛ እድል ሰጥታችሁ በቃ እድሜያችሁን ህይወታችሁ ነው የምትከስሩት። እና ቀነኒ ለማይረባ ነገር ነው ህይወቷን ያጣችሁ። ታውቃላችሁ እንዴት እንዳሳዘነችኝ። እኔ የተመታችበት ቁስሉ ሳይ ነው እኔ ያመመኝ። እንዴት እንደሚያም ታውቃላችሁ። እንኳን አይደለም መመታቱ አይደለም ሰው ሲመታ ሴት ልጅ ስትመታ ማየት እንዴት እንደሚዘገንን ምናልባት የሚያጋጥመው ያየ ይህንን ነገር ሊረዳኝ ይችላል።
ጀማ እንግዲህ ቪዲዮን ተመልክተናል። እጅግ የሚያሳዝን ነገር ነው። ትክክለኛ እንግዲህ አመለካከት ነው የሰጠችው ብዬ አስባለሁ። በተለይ በተደጋጋሚ እንደዚህ አይነት ነገር የሚፈጠርባችሁ ከሆነ ዝም ልትሉ አይገባም። ያጀማ ራሳችሁን ማጣት የለባችሁም። ራሳችሁ እየተጎዳችሁ ለቤተሰብ ለልጅ ለምን ለምን ተብሎ መስዋዕትነት ይከፈላል። ነገር ግን ራሳችሁን የሚያሳጣ መስዋዕትነት መክፈል የለባችሁም ብዬ አስባለሁ። መኖር ትችላላችሁ። ወላሂ ፍቅር የሚባለው ነገር ይወጣል ማለት የሰው ልጅ ትወዳላችሁ፣ ይበልጥ ታፈቅራላችሁ። ነገር ግን በዛው ልክ ትረሳላችሁ። በቃ ይህ የተፈጥሮ ሕግ ነው። አብራችሁ እስካላችሁ ድረስ ትዋዳላችሁ። የተወሰነ percent ሊጎዳችሁ፣ የተወሰነ percent ሊያሳስባችሁ፣ ሊያብሰለስላችሁ ትችላል። ካለሱ መኖር አልችልም የሚባል ነገር የለም። በቃ የለም። የማይሆን ከሆነ፣ ለእኛ ህይወት የማያስብ ከሆነ፣ የማይጨንቅ የማይወደን ከሆነ ለምንድን ነው ከእሱ ጋር የምኖረው ብዬ ነው የማስበው። እና ይበልጥ መጎዳት የለባችሁም። እጅግ የሚያሳዝን ነገር ነው። እንደዚህ አይነት ነገራቶች በቤተሰቦቻችን ላይ በተደጋጋሚ ይከሰታሉ። ነገር ግን እናት ለልጅ የምትከፍለው መስዋዕትነት ጥግ ድረስ ነው። በብዙዎቻችን በእኛም ላይ በብዙ ህይወት ላይ እየተመለከትን ተመልክተናል ማለት ነው። እና ብዙ ነገር ነው እየተፈጠረ ያለው። ብዙ ነገር ችለው ነው እየኖሩ ያሉት። ነገር ግን በዚህ ደረጃ even ራሳቸውን እስከ ማጣት ድረስ የሚደርስ ከሆነ መኖር የለበትም። ይህ ነገር መከሰት የለበትም። ከወዲሁ እንግዲህ ራሳችሁን ከዛ ነገር ማውጣት አለባችሁ ብዬ አስባለሁ። እና በጣም ነው ያሳዘነችኝ መሲ። እንትን አይልም። በተለይ ልጁ ናችሁ፣ እናትና አባት ልጅ ፊት መጣላት የለባቸውም ብዬ አስባለሁ። ምክንያቱም ልጆች ያን ነገር ይቀርጻሉ፣ ያን ነገር መርሳት አይችሉም። ሁሌ ያብሰለስሉታል፣ ይጎዳሉ። እና እንደዛ ነው። ለማንኛውም ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አላህ ከእንደዚህ አይነት ነገር ይጠብቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።